ዘመድኩን በቀለ ውንጀላ እያቀረበ እንደሆነ ሰምቻለሁ።
ኮሶ ነው የማጠጣ፣ ያሽራል። ኮሶ ነው የማጠጣ። የተሰበሰበ የህዝብ ገንዘብ ፋኖ መግዣ፣ ፋኖ መከፋፈያ መሆን የለበትም።
ፊት ለፊት ከመጣ ፊት ለፊት መነጋገር ስለሚያስፈልግ በሁለቱ መካከል ባለ አለመግባባት ምክንያት እስክንድርን ማጠልሸት ወይም ጠልፎ መጣል ግብግብ አለ።
በእስክንድር ሰዎች፣ በነ ሽመልስ ሰዎች፣ መልእክተኛ ነው እሱ፣ እንዲጮህ፣ እንደ በቀቀን እንዲጮህ የሚላኩ በእነሱ ሰዎች ይሯሯጣል።
አማራውን ራሱ የሚያተራምስ አጀንዳ ይዞ የአይዲዮሎጂ ክርክር ያደርግልሃል። እዛ ደግሞ ምን ያደርጋል? በነ ዳኛቸው አሰፋ በኩል ደግሞ የህልውና ትግል የለበትም ይልሃል። እንዲህ በአማራ ህዝብ ላይ በጠላትነት ተነሳ እንዳትለው ደግሞ እከሌ ጀግናዬ ነው ይልህ፣ እከሌ ምናምኔ ነው ይልህና ልዩ የአማራ ተቆርቋሪ ሆኖ ይመጣል።
አዎ፣ ደስ እያለኝ፣ ደስ እያለኝ።
ከተውከው ዝንብ ምግብህን poison ያደርጋል፣ የምትበላውን ያበላሸዋል፣ ጤናህን ያውካል። ሌላ ምንም ጥቅም የለውም። ንብ ቢሆን ማር ያመርታል። ዝንብ ግን ከማበላሸት የዘለለ የሚያመጣልህ የተለየ ነገር የለም።
ስነ ስርዓት ያዝ። ይቅርታ ካልጠየቅ ውጣ ከዚህ፣ ውጣ ከዚህ።
ካላስፈለግን እኛ በትግሉ ላይ አያስፈልጉም ከተባልን እኮ አናስፈልግም፣ እረፍት እናደርጋለን። ምንም ችግር የለም። ለትግሉ ካልጠቀም።
ሀብታሙ አያሌውና አበበ በለው የአማራ ህዝባዊ ሰራዊት የሚል ግንባሩ ፈርሷል፣ አሁን ደግሞ ህዝባዊ ሰራዊት መጥቷል ብለው መጡ ማለት ነው። ከዛ እኔ ጥያቄ ጠየቅኩኝ። ጤናማ ጥያቄ ነው የጠየቅኩት። ጥያቄውን የሚመልሱልኝም እስክንድር ነጋ፣ ሻለቃ እና ደግሞ ሀብታሙ አያሌውን ከዚህ ከግርግሩ ውስጥ ውጣ፣ ከፋኖ ፋኖችን ከማባላት ውጣ ብዬ ነው የተናገርኩት። ሻለቃ ወዲያውኑ ደወሉልኝ። 53 ደቂቃ አወሩኝ። 53 ደቂቃ። ይሄ ቦስተን ያለውን እንደማያውቁት፣ ፎቷቸው ስማቸው የሚለጠፈው ከእሳቸው እውቅና ውጭ እንደሆነ ነገሩ። ህዝባዊ ሰራዊቱ ሲቋቋም እርስዎ ምንድን ነው? ህዝባዊ ሰራዊቱ ሲቋቋም አላውቅም። አበበ በለው እንዳትደርስ ነው ያለኝ፣ እንዳትመጣ ነው ያለኝ። ስለዚህ እኔ እዚህ ውስጥ የለሁበትም፣ 4 ወር ሆኖኛል አሉ። እና እስክንድር ምንድን ነው ብለህ ነው የማውቀው ነገር የለም። ስንት መስራት ሲቻል፣ ስንት ማድረግ ሲቻል ለምን ከነዚህ ሰዎች ጋር እንደቀረበ የምናውቀው ነገር የለም። ስለዚህ እኔ የለሁበትም፣ አልጠይቅም። ይህን በጽሁፍ ይሰጡኛል። አዎ በጽሁፍ እንካ፣ ግጥም አድርገው ጽሁፍ ሰጡኝ። ይህንን ለምን ለሁሉም እንዲደርስ አያደርጉም? አደርጋለሁ። ግጥም አድርገው ጽፈው ለሁሉም አዳረሱ ማለት ነው። $1 million mistake ነው፣ ሁለተኛ አይለመድም አለና ለኮሚቴው ግጥም አድርገው ጽፎ ወጣ። በዚህ ጉዳይ ሰዎች ሲያናግሩት እስከ እዚህ ድረስ February ውን January ውን አላውቅም ድረስ እስክንድር ነጋ ደውሎ ካላናገረኝ በአፌ እስክንድር ነጋ የሚባል ስም አልጠራም ብሎ ወጣ። በቃ ይሄ ትልቅ ስህተት ነው፣ የተሳሳት ነው። ልክ እንደምን አይነት ስህተት መሰላችሁ? ስህተቱ ይሄ $1 ሚሊዮን ስህተቱ እንዴት አይነት ነው? ትምህርት የተወሰደበት ሰው በ1 ሚሊዮን ብር ስህተት ይማራል እንዴ? እና ልክ እንደ ሰዎች አሉ አሁን አገር ቤት ያሉ ማለት ነው። 100,000 ብር ምናምን ብድር ይጠይቅና ምስክር ሲባል ቅዱስ ገብርኤል፣ ቅዱስ ሚካኤል ምናምን ይላል እና ፍርድ ቤት ያ ሲሄድ አይሰራም። ምክንያቱም ምስክሮቹ ኑ ሲባሉ አይመጡማ። እና እዚህም ላይ የተደረገው እንደዛ ነው። ህግ በያዘ፣ ስርዓት በያዘ፣ ተጠያቂነት ባለው መልኩ አልተደረገም። ስለዚህ ኤልያስ ክፍሌ ወጣ። ኤልያስ ክፍሌ ሲወጣ እነሱ እንደሆኑት ሆኑ ማለት ነው። ከዛ እኔ ወጥቼ ዝም ብለን ተቀምጠን እያለ መጨረሻውን ያለው ብዬ ስል ህዝባዊ ግንባሩ ሲቋቋም ህዝብ ያውቅ ነበረ። ህዝባዊ ግንባሩ ሲፈርስ ህዝብ አያውቅም። ስለዚህ ህዝባዊ ሰራዊት አሉና መጡና መግቢያ አንድ $100 አደረጉ። $100 ነው $200 አላውቅም። ስንት መቶ ሺህ ብር ለሁለትም ሽክ አደረጉ። ከዛና ሀብታሙ ደግሞ ሽመልስን ይዘው፣ ሽመልስ አሁን ጋዜጠኛ ሆኗል። አርቲስት ሽመልስ የኢትዮ 360 ጋዜጠኛ ሆኗል። ሽመልስ ቦስተን ድረስ ሄደው ቦስተን ላይ ደግሞ ህዝቡን አጠቡት። በሰራዊቱ። ስለዚህ እኔ አደባባይ ወጥቼ ይሄ ነገር ትክክል አይደለም፣ ዙሪያውን የቆመው ሰው በሙሉ ግንቦት ሰባት ነው። ግንቦት ሰባቶች ለምን እስክንድር ስር ተኮለኮሉ? ብር ባለበት ቦታ አይጠፉም። ስለዚህ እነዚህ ሾተ ላይ ናቸው። ገንዘቡ የአማራ ፋኖ እጅ እንዳይገባ፣ የአማራ የተጎዱት እንዳይደርስ እነሱ ማህበራዊ ሚዲያውን ስለሚያውቁት፣ አበላሉን ስለሚያውቁት፣ አሰባሰቡን ስለሚያውቁት በህዝብ ስም ነግደው ገንዘቡን ገድበው ይዘው ገንዘቡ የሚፈለግበት ቦታ ሳይደርስ ትግሉ እንዲኮላሽ ነው። ስለዚህ ይሄ ትክክል አይደለም። ፋኖች ያልወከሉት፣ ፋኖች ያላመኑት፣ አማራ ህዝብ የአማራ ህዝብ ያልወከለው፣ የአማራ ህዝብ ያልተስማማበት አራት አምስት 40ም 400 ሆኖ ተደራጅቶ ተቧድኖ ዲያስፖራ ላይ የተቀመጠ ገንዘብ ሰብስቦ መብላት የለበትም። ስለዚህ ፋኖቹ የወከሏቸው ሰዎች እነገሌ እነገሌ ይሰብስቡልኝ ይበሉ፣ እነዛ ሰብስበው ይላኩ ስል አበዱ አበዱ፣ ነቀሉ። አይታችኋል። መረጃ ቲቪን እናወርዷለን። መረጃ ቲቪን የምንሰጠውን $10 የምናዋጣው እናቆማለን። ኤልያስ ክፍሌ እናንተና በጠበጡን፣ ገመድ የምንታነቅበት በረኪና የምንጠጣው መርዝ ነው የምንጠጣው አሉ። አገር እያዝ ቀወጡት። አሃ አልኩና እኔ ቀጠልኩበት። ያው ታውቆ የለ ነካ ነካ አረግና እንዝርዝርዝርዝር ሲሉ እንዲብስበት እንዲህ አርጋለሁ። የመርህ ጥያቄ ነው ያነሳሁት። የህግ ጥያቄ ነው ያነሳሁት። የተጠያቂነት ጥያቄ ነው ያነሳሁት። ከዚህ በኋላ ደግሞ እከብዳቸዋለሁ። ከዚህ በኋላ ደግሞ እብስባቸዋለሁ። ከዚህ በኋላ ደግሞ ሸምቀቆ ነው አንገታቸውም እግራቸውም ላይ የማጠምደው ማለት ነው። እነዚህ ብሩ ላይ የተሰበሰቡትን አውሮፓ ይሁኑ አሜሪካ ይሁኑ ካናዳ ይሁኑ ትክክል አይደለም፣ ትክክል አይደለም፣ ትክክል አይደለም። እዛ ፋኖ ቅማል ባናቱ ላይ በእጁ ላይ ይሄዳል። እዛ ፋኖ የፋሻ የመድኃኒት መግዣ የለውም። እዚህ አባዬ ቴስላ መኪና ይነዳልኛል። ቴስላ መኪና በአማራ ፋኖ የ1 million dollar paid off ነው ያለኝ ሱሬ። እኔ ምን እንደሆነ አላውቅም። የተከፈለበት ቤት ይገዛል አዳሜ። ይህን እኔ ደፍሬ ካልተናገርኩማ ታዲያ ምኑን መምህር ተባልኩት? አባቴ ምኑን መምህር ተባልኩት? አብይ አህመድን ሌባ ነፍሰ ገዳይ ነህ የምል ሰው እኔ ሀብታሙ አያሌው፣ አበበ በለው፣ ዶክተር አምሳሉ የምትሰራው ስራ ትክክል አይደለም ለማለት ቅሽሽ ይለኛል እንዴ? ትክክል አይደለም። አንዳንድ ሰዎች ይመጡና የአማራን ትግል ትጎዳዋለህ፣ እንደዚህ የምንነጋገረው ነገር የአማራ ትግል ሌባ ይጽዳ፣ ገንዘቡ በስነ ስርዓት ለእነሱ ይድረስ ስለተባለ የአማራ ትግል ምኑ ነው የሚጎዳው? ምኑ ነው የሚጎዳው? ንገረኝ እስቲ። ሌባ ሁላ የአማራ ትግል የሚጎዳው ሌቦቹ ገንዘቡ እንዳይደርስ ሲያደርጉ ነው። ገንዘቡ ማለት ምንጭ ማለት ነው፣ ወራጅ ውሃ ማለት ነው። ግንቦት ሰባቶችና የአማራ ማህበራት ነን የሚሉ ዳያስፖራዎች ደግሞ ገንዘቡን ይገድቡታል፣ ይገድቡታል። እዛ ጋር ገንዘቡ እንዳይደርስ ያደርጉታል፣ እንዳይወርድ፣ አትክልቱን እንዳያጠጣ እርሻው።